ሰላም ሰላም፣ ውድና የተከበራችሁ የዜድ YouTube channel ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ተመልሰን መጥተናል ማለት ነው። አብርሽና ፍቅር ኧረ በስመ አብ ይለያሉ። ዛሬ ደግሞ ለየት የሚለው ነገር ምንድን ነው? በሁለቱም በኩል የተለቀቀው ቪዲዮ አይተናል። እሷንም የድሮ ትውስታዋንም ሰጥተዋለች፣ እሱንም ተቀብሏል። እንደ መጀመሪያውንም በቃ እየሳቀ ምናምን ነበረ የዛኔ ቪዲዮ መጀመሪያ ሲለቀቅ። አሁን ግን በቃ በ confidence እየሰራች ነው ያለችው። በጣም ደስ ይላል። እንደዚህ ብላችሁ ብታድጉ በጣም ደስ ይለኛል። እኔ ሁላችሁም አንድ ላይ ብታድጉና ያው ተስማምታችሁ ያለ ማልቀስ ምናምን ብትሰሩ ደስ ይለኛል። ግን እዛኛው ራሴ ያጠፋለው ሆስፒታል ናት እንደዚህ ናት እንደዚህ ናት እየተባለች በየ social media ው ቀርባ እያለቀሰች እኔ ደስ አይለኝም። የምሬ ነው የምላችሁ። ምክንያቱም እምባ ማለት ቀላል ነገር አይደለም፣ ከባድ ነገር ነው። ለሩታን ብታስቡላት እና የሆነ ነገር ብታደርጉ ደስ ይለኝ ነበረ። ነገር ግን ያው እናንተ ፍቅራችሁ እያጣጠማችሁ ነው በቃ የሌለ ማለት ነው። እኔም እንደሚመስለኝም የድሮ ፍቅራችሁ ተመልሷል ነው የሚለው። እውነት ነው። ይሄ prank አይደለም፣ ይሄ እውነተኛ ነው። ይሄ real ነው። ግን እኔም ግርም የሚለኝ ማለት ነው ቤተሰብ ተልኮ ሽማግሌ ተልኮ ምናምን ማለት ነው ክብር ምናምን የሚባል ነገር የለም ማለት የሚዲያ ሰው ስለሆነ ክብሩ ችግር የለውም ማለት ነው። በቃ ለአባቱ ለእናቱ ቀልድ ነው፣ እየቀለድን ነው፣ prank እያደረግን ነው ማለት ለምንድን ነው እንዲህ የሚያደርጉት? ቢስማሙም ቢፈቃቀዱም ድራማ ነው፣ ድራማ ነው። የትኛው ሰው ያውቀዋል? እናንተ ከዚህ በፊትም ብዙ ነገር አሳልፋችኋል። ነገር ግን እኔ የሚገርመኝ ማለት ነው ጥያቄ ነው ይሄም ጥያቄያችሁ ዛሬና ሽማግሌ ተልኮ ምክንያቱም አንድ ሰው በቃ ፍቅረኛ ናት ምናምን ተብሎ ሚዲያ ላይ ከወጣ ከዛ ተጣላሁኝ ተታረቅኩ ምናምን ይሄም ችግር የለውም ያለ ነው። በሁለት ፍቅረኛማቾች ወይም በሁለት ባለትዳሮች መጠላትም መታረቅም ያለ ነው። ግን ሶስተኛ ሰው አስገብቶ በተለይ የድሮ ex ህን ወይም የድሮ ፍቅረኛህን ይዞ መምጣት ምን ማለት ነው? እችነቷስ እዛ ሆና እያለቀሰች ራሴን አጠፋለሁ እያለች በየሚዲያው እየመጣች እንባዋን እንትን እያደረገች የምትሰራው በእርግጥ ለብር ቢሆን ራሱ prank እየሆነ ራሱ ለምንድን ነው በዚህ ልክ መምጣት የፈለጋችሁት? ምን ሆናችሁ ነው? ነውርስ አይደለም ወይ? ሽምግልና ተልኮ በክብር እሷን ተለምና ሰርግ እየጠበቅን እኛንም ማለቴ በቃ ደስ የሚል የፍቅር ህይወት ደስ የሚል ያው በቪዲዮ የምናየው ወይም በዚህ በ social media የምናያቸው ብዙ ነገሮች አሉና በዚህ ታስደስቱናላችሁ ብለን ስንጠብቅ ጭራሽ እዚህ መጥታችሁ በቃ የድሮውንም የዘንድሮውንም አሉ እያደበለቃችሁ ምን ዝም ብላችሁም ታወራላችሁ? ለምንድን ነው እንዲህ የሚሆነው? ለምን ይህንስ ለምን ማድረግ ፈለጋችሁት? እኔ በጣም ነው የገረመኝ ማለት ነው። ስለዚህ ፍቅርና አብርሽ እኔ ምክሬ ነው እንደ እህታችሁ መጠን ያው ማውራትም ቢያቅተኝ እናንተም ታስተካክሉታላችሁ ብዬ ተስፋ አረጋለሁ። ነገር ግን ይህንን ያህል በዚህ ልክ መምጣቱ እኔ ልክ ነው ብዬ አላስብም። ለልጅቷን ብታስቡላት ያው መስራቱን ብትፈልጉ እንደ መጀመሪያው ቤታችሁ ልመርቅ ነው መጥተን እናያቸዋለን ምናምን ብላ ፍቅር እንደመጣች ወደ ቤታችሁ በዛ ልክ ደስ በሚለው ሴቶቹን በራሳቸው ቡድን ወንዶችም እንደዛ አድርጋችሁ እየሰራችሁ በነበረባችሁ ሰዓት በቃ ደስ ብለን ተቀብለናችሁ በቃ ይቅርታ ያለ ይቅር የሚል ሁሉ ይቅር ይባላል ይበል ተፋብኝ ይበላላችኋል እንደሚባለው ይቅርታ መባባሉ ጥሩ ሆኖ ሳለ ነገር ግን በዚህ ልክ የድሮዋን መጣች፣ እኔ ደስታን ያገኘው ፍንክት አልኩኝ፣ ጽድት አልኩኝ፣ ወፈርኩኝ፣ ቀላሁኝ ምናምን የምትለው አብርሽ በጣም ነው የሚያስጠላው ማለት በጣም ምክንያቱም ለልጅቷ ስሜቷ ይጎዳታል። ያው ብትነጋገሩበትም ሰውን እንደዚህ ነው የምሳለቅባችሁ ማለት ነው። ድራማችሁ በቅጡ ብታደርጉት ደስ ይለን ነበረ። ነገር ግን እናንተ በቃ ሄዳችሁታል። የዛሬው ደግሞ በጣም ለየት ይላል። ለምን መሰላችሁ? ምን ትዝ አለኝ። ከዛ ካሜራውን አስቀመው ምናምን ያለች ከመጨረሻው ላይ አይታችኋት ከሆነ አስቅሞ ምናምን እጇን እንደዚህ የሆነ ምልክት ሰጥታ ምናምን ከዛ ምንድን ነው ወይኔ ስትቆነጥጠው እንዴት እንደሳቅኩኝ እናቴ የቆነጠጠችን ትዝ አለኝ ማለት ነው። ልጅ ሆኜ አጥፍቼ ምናምን እንደዛ ስታደርገው ይሄንን ልጆች በእርግጥ በፍቅር አብሮን ያደጉት ተምረዋል። ከ9ኛ ክፍል ጀምሮ ተምረዋል። 5 ዓመት ሙሉ በፍቅር ኑረዋል። በዛ ልክ ግን ያው በትንሽዬ ስህተት በራሳቸው አናቅም፣ ምክንያታቸው ይሄንን ነው ተብሎ አልተነገረም። በቃ እንለያይ ተባልን ተለያየ ምናምን ብለው ነው ወጥተው ሚዲያ ላይ የተናገሩት። አሁን ደግሞ እንደ አዲስ በቃ ፈንቅ ምን ልበላችሁ፣ እኔ በቃ በጣም ያሳዘኑኝ ያው ሩትና ሩታ ነው አይደለ? ሩታና ይሄ ፉአድ የሚባለው ልጅ ናቸው። እሱም እውነት አወጣለሁ እያለ ምንም የማያወራው ነገር የለም። ዝም ብሎ በቃ ዝባዚንክ ነው የሚያወራው። እችናይቱ ደግሞ በቃ ምንድን ነው ሽጉጥ ይዤ ነው እንዴ ሽማግሌ ላክ ያልኩት ምናምን ትላለች። በቃ እዛ ላይ ደግሞ ታለቅሳለች። እሱንም እዛ እያለቀሰ ነው የወንድ ሆኖበት እንጂ። እንደምታዩት ያው ፎቶዋን ይዤላችሁ መጥቻለሁ። ይህች ናት እየቆነጠጠችው። ኧረ በስመ አብ! ኧረ አድገዋል ልጁ። ተይ ተይ ፍቅር ተይ፣ ቅብጠቱን ተይ። በነገራችን ላይ እኔ ፍቅር በጣም ውድድ ማድረጋት ማለት ነው፣ የኔ ምጥጥ ናት። ምክንያቱም በቃ ተጫዋት ናት፣ ለባም ናት። ምንም ነገር ብትሰራ እኔ ልጠላትም አልችልም። ሌሎችንም ልጠላቸውም ላልጠላቸውም እችላለሁ። ነገር ግን እቺ ልጅ በጣም ነው የምወዳት፣ በጣም ማለት ነው። ልዩ ሴት ናት፣ ጠንካራ ናት። እና ግን ያው ይሄ ዶላር የሚባለው አናታቸው ላይ ውጥት ስል በቃ ሁሉም ነገር እርስ ታደርጉት ማለት ነው። እኛ አሁን አሁን ሃይማኖታቸው የትኛው ቀየረ እያልን ከፉአድ ጋር ስንጠብቃት ጭራሽ ከዚህ መጣ ልጠፍ አታምጣው እያልኩኝ አምጥተው ቀለለው ነው የተባለው። ይሄ መሰለኝ ይሄ ተረቱ። ለማንኛውም ይህንን ይመስላል ዛሬ ይዤላችሁ የመጣሁት ማለት ነው። ደግሞ ማለት ነው comment በደንብ አድርጋችሁ ጻፉ፣ like አድርጉ። አስተያየት ምንም አልጠላም፣ ምንም እጥብ ብታደርጉ ራሱ ምንም አልጠላም። ስለዚህ መልካም ቆይታ። በቀጥታ ደግሞ።